ከዜና ማዕከል በዕለቱ መደመጥ ያለባቸውን እውነታና ሚዛናዊነትን የተከተሉ መረጃዎችን ይዘን ቀርበናል። አብራችሁን ሆኖ ትህነግ በቀሰቀሰው በሰሜኑ ጦርነት ሳቢያ በርካታ ምስቅልቅሎች እንደተፈጠረ ተሰምቷል። ይባስ ብሎም ትህነግ እንደ ሸኔ ካሉ የሽብር ቡድኖች ጋር በማበር ኢትዮጵያን ለማፍረስ ሲጥር ሰንብቷል። ዜና ማዕከል በትንታኔ ይመለከተዋል። ግጭትና ረብሻ የሚያስነሱ ጉዳዮች ላይ ጠፍቶ የማያውቀው ሕግ ጥሶ መታሰር እንደ ጀብደኝነት የሚቆጥረው የባልደራስ ሊቀመንበር እስክንድር ነጋም የጠፋ የዜና ማዕከል ሌላኛው መረጃችን ነው። በሌላ መረጃ ደግሞ ሶማሊያ ሂርሸበሌ ክልል ቶርቶሮ በተባለ አካባቢ በነበሩ የአልሸባብ ታጣቂዎች ላይ በተፈጸመ የአየር ድብደባም የቡድኑ መሪ የሆነው አቡበከር መገደሉ ተሰምቷል። ይህንን ጉዳይም በስፋት እንመለከተዋለን። አብረን እንሆን። ሶማሊያም ሂርሸበሌ ክልል ቶርቶሮ በተባለው አካባቢ በነበሩ የአልሸባብ ታጣቂዎች ላይ በተፈጸመ የአየር ድብደባም የቡድኑ መሪ የሆነው አቡበከር ወይም ደግሞ ለጊዜው አባት ስም ያልታወቀን ጨምሮ ሌሎች 14 የታጣቂ ቡድኑ አባላት እንደተገደሉ የተገኘው መረጃ አመልክቷል። የአየር ድብደባው በሶማሊያ ይፈጸም ወይም ደግሞ በኢትዮጵያ ይፈጸም የታወቀ ነገር ግን የለም። ከዚህ ጋር በተያያዘ በሶማሊያ ባይዘውን ዶለልና ኢዳሌ የተባሉ ቦታዎች የነበሩ ቁጥራቸው 200 የሚሆኑ የቡድኑ ታጣቂዎች የአየር ድብደባውን በመፍራት ከሶማሊያም ዴንሶር ከተማ 55 ኪሎ ሜትር ርቀት ላይ ወደሚገኝ ጫካማ ቦታ አካባቢ እንደሄዱ ተገልጿል። የአልሸባብ አሸባሪ ቡድን በኢትዮጵያ ድንበር አካባቢ በተፈጸመው ወረራ የቡድኑ አባላት ላይ ያልገመቱት ጉዳት ከመድረሱ በተጨማሪም በኢትዮጵያ ሶማሌ ክልል ፈርፈርና አፍዴር አካባቢዎች የገቡት የቡድኑ ታጣቂዎች ከሐምሌ 18 2014 ዓ.ም ጀምሮ ግንኙነታቸው በመቋረጡና ታጣቂዎቹም ምን ሁኔታ ላይ እንደሚገኙ ባለመታወቁ ምክንያት በቡድኑ አመራሮች ደረጃ ጭንቀት ተፈጥሯል። ግጭትና ረብሻ በሚያስነሱ ጉዳዮች ላይ ጠፍቶ የማያውቀው የባልደራስ ለእውነተኛ ፓርቲ ሊቀመንበር እስክንድር ነጋ ሕግ ጥሰው እንደ ጀብደኝነት የሚቆጥረው እስክንድር ሕግ በማስከበር ወቅት ሸሽቶ ከሄደበት ሰሜን አሜሪካ በቅርቡ መምጣቱ የሚታወስ ነው። እዛም እያለ ሀገርን የሚያስረብሽ አጋጣሚዎችን ሳያልፋቸው ረብሻ ለማስነሳት እየሰራባቸው እንደነበር ይታወሳል። ከነዚህ ድርጊቶች መካከልም አዲስ አበባን እንደ ስሪላንካ የሚለው ከፓርቲው ጭምር የተቀዘፈበትን ዘመቻ ማንሳት ይቻላል። ህዝባዊ ተቃውሞ በአዲስ አበባ ላይ ማስነሳት የዓመት ህልሙ የሆነው እስክንድር የስሪላንካን ህዝብ ተግባር እንደ ጣፋጭ ምግብ አስጎምጅቶት እንደነበርም ከተግባሩ ማወቅ ይቻላል። የስሪላንካን ታሪክ አዲስ አበባ ለመፈጸም ሙሉ ጊዜውን ሰጥቶ ሲደክም እንደነበር በግልጽ ታይቷል። ድካሙ ልፋቱ አለመሳካቱ ተስፋ ቢያስቆርጠው በየዕለቱ አይደለም በየደቂቃው መግለጫ ማውጣት የሚሰለቸው የማይመስለው እስክንድር ነጋ ከሰሞኑ ድምፁ ጠፍቷል። የጠፋው ከማህበራዊ ሚዲያ ብቻ ሳይሆን ከቅርብ ጓደኞች ጭምር መሆኑን የደረሰን ጥቆማ ያሳያል። ረብሻ የሚያስነሳበት ጉዳይ ቢያጣ በፈጠራ ወሬ አቧራ የሚያስጨሰው እስክንድር የመጥፋቱ ምክንያት ለጊዜው ፖለቲካውን ተወት አድርጎ ገዳም በመግባቱ እንደሆነ የደረሰን መረጃ ያሳያል። ጽንፈኝነትን አንግቦ ሃይማኖታዊ ግጭቶችን በማስነሳት የሚታወቀው ድንጋይ ወርዋሪ ደጋፊዎችን የሚያበረታታው ባልደራስ ፓርቲ ሊቀመንበር ለነፍሱ አስቦ ገዳም ገባ ቢባል መቼም ሊያስገርም ይችላል። እውነታው ግን እስክንድር ገዳምን ያስመረጠው የሞከረው ሙከራ ሁሉ በመክሸፉና መንግስት ሕግን የሚጥስ መታገስ በቋሚነት ነው። ማንኛውም ወቅታዊ ችግሮች በተከሰቱ ቁጥር በማራገብና የተሳሳተ መረጃ በማውጣት ተወዳዳሪ የሌለው ባልደራስ ፓርቲና ሊቀመንበሩ ከሰሞኑ የኮንዶሚኒየም ዕጣን ተከትሎ የሚያስተዛዝብ በርከት ያሉ የውሸት መረጃዎችን በማናለብኝነት ሲያወጣ መክረሙ የአደባባይ ሀቅ ነው። ታዲያም በእንዲህ አይነት እብሪት ህዝብን ለማሸበር የሚሰራው እስክንድር ነጋ ከነ ፓርቲው በግል ሊጠየቅና ፍርድ ሊያገኝ ይገባል ሲል የመረጃ ምንጫችን ሀሳቡን አጋርቷል። ትህነግ በቀሰቀሰው በሰሜኑ ጦርነት ሳቢያ በርካታ ምስቅልቅሎች እንደተፈጠረ ይታወሳል። ይባስ ብሎም ትህነግ እንደ ሸኔ ካሉ የሽብር ቡድኖች ጋር በማበር ኢትዮጵያ ለማፍረስ ሲጥር ሰንብቷል። ይህ ሆኖ ሳለ ትህነግ ራሱ የጀመረውን ጦርነትና ጥፋት ክዷል። የትህነጉ መሪ ደብረጽዮን ለትግራይ ቴሌቪዥን ትናንት በሰጡት መግለጫ ጠላቶቻቸው ሊጨፈጭፏቸውና ሊጨርሷቸው የመጡ ስለሆነም የሰላም ድርድር አምነው ፈልገው የሚቀበሉ እንዳልሆነ፣ አሁን ሊደረግ የታሰበው የሰላም ድርድር ተገደው የገቡበት መሆኑን ሲሉ ተደምጠዋል። አንዳንድ አስተያየት ሰጪዎችም እንደሚሉት ህወሓት ለሰላም ትንሽ ፍላጎት ቢኖረው ኖሮ በአማራ ክልልና በአፋር ክልል ትንኮሳ አያደርስም ነበር። ይህም ክስ መሰረተ ቢስ ነው ብለውታል። በትህነግና በፌዴራል መንግስት መካከል የሰላም ድርድር ለማድረግ እንደ መልካም ጅምር የታየው ጊዜያዊ የግጭት ማቆም ስምምነት በተናጥል ቢደረግም ይካሄዳል የተባለው የሰላም ድርድር እስካሁን ተግባራዊ ያለመሆኑ እያነጋገረ ነው። ደብረጽዮን ገብረ ሚካኤል ከትግራይ ቴሌቪዥን ጋር ባደረጉት ቃለ ምልልስ ለሰላም ድርድሩ የፌዴራል መንግስት ሙሉ ፍላጎት አለ ወይ በሚል ለቀረበላቸው ጥያቄ ሙሉ ፍላጎት እንዴት ሊኖረው ይችላል? ጊዜ ነው እየሸመተ ያለው። የሆነ ምልክት ስላሳየ ሰላም ፈልጓል ማለት አይደለም። ተጠንቅቀን እንግባበት የምንለው ለዛ ነው። ወደ ሰላም ንግግሩ ከመግባታችን በፊት መመለስ ያለባቸው ነገሮች አሉ። እኛ ለሰላም ድርድር ዝግጁ ነን ያልነው ከዚህ በኋላ አልሄድንም። ካስቀመጥናቸው ቅድመ ሁኔታዎች የሰብአዊ እርዳታ ያለ ገደብ እንዲገባ ብለናል። ይህ እንቅፋቶች እያጋጠሙት ነው። የስልክ፣ መብራት፣ ትራንስፖርት፣ ባንክ የመሳሰሉት አገልግሎቶች እንዲከፈቱ ያስቀመጥናቸው ቅድመ ሁኔታዎች አልተሟሉም። ምዕራብና ምስራቅ ትግራይ አሁንም በጠላት ቁጥጥር ስር ነው። ቢያንስ እነዚህ መፈጸም አለባቸው። እነዚህ ካልተሟሉ ዝም ብለን አዳማቂ ሆነን ወደ ሆነ አገር ሄደን በቴሌቪዥን ለመታየት ብለን የምንንቀሳቀስበት ሁኔታ የለም ብለዋል። የዜና ምንጫችን እንደሚለው ይህ መሰረተ ቢስ ነው። ትህነግ መሰረተ ልማት አይፈልግም። መሪዎቹ በዙም ስብሰባ እያካሄዱ ነው። ትህነግ ለትግራይ ህዝብ ግድ የለውም። ቢኖረው ኑሮ የሰላም አማራጭን ክፍት ያደርግ ነበር ብለዋል። ለዜና ማዕከል የተዘጋጁ የዛሬ መረጃዎች በዚህ አበቁ።